አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ህወሓት ህዝበ ውሳኔ ማድረግን ጨምሮ በአምስት ጉዳዮች ላይ አልደራደርም ስላለበት ዝርዝር መረጃ እንዲሁም በአዲስ አበባ በአንድ ተማሪ ላይ ድብደባ የፈጸሙ የፖሊስ አባላት በቁጥጥር ስር መዋላቸውን በሚመለከት የደረሰንን የአሁን መረጃ በዛሬው አበይት ዜናችን ይዘናል። ጋዜጠኛ ሰለሞን ሹምዬ በ10,000 ብር ዋስትና ከእስር መለቀቁንና የአፋር ህዝብ ፓርቲ ከአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ራሴን አግልያለሁ ስላለበት ጉዳይ በሚመለከት ጥብቅ ዜናዎችን እናደርሳችኋለን። እስከ መጨረሻው አብራችሁ በመቆየት ዜናዎቻችንን እንድትከታተሉ በአክብሮት እንጠይቃለን። ህወሓት ህዝበ ውሳኔ ማድረግን ጨምሮ በአምስት ጉዳዮች ላይ አልደራደርም አለ። ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ናቸው ባላቸው አምስት ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ገልጿል። የቡድኑ የውጭ ግንኙነት ኃላፊና የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንዲያ ገብረ ህይወት ህዝበ ውሳኔ ማድረግ የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደር ገልጸዋል። ፕሮፌሰር ክንዲያ በይፋዊ የትስስር ገጻቸው ላይ ባሰፈሩት መልእክት መረጃ ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት፣ በተጠያቂነትና በካሳ ጉዳዮች ላይ አይደራደርም። ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስገዶምም በተመሳሳይ መልኩ ቡድኑ የማይደራደርባቸው ቀይ መስመሮች አሉ ሲሉ ለቢቢሲ ተናግረዋል። የትግራይ ግዛት ከጦርነቱ በፊት ወደ ነበረው መመለስ እንዳለበትና ህዝቡ ህዝበ ውሳኔ ማድረግ የሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማይቻል ገልጸዋል። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉን የልዩ ኃይል አባላትን አካቶ በአዲስ መልክ የተደራጀ ወታደራዊ ቡድን ትጥቅ እንደማይፈታም ነው የተናገሩት። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል ተፈጽሟል ያሉት አምባሳደሩ ተጠያቂ የሚደረግ አካል ከሌለ አንደራደርም ብለዋል። ህወሓት እነዚህን ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉ መልሰዋል። አሁን ላይ በትግራይ አለ ያሉትን ከበባ በወታደራዊም ሆነ በሰላማዊ መንገድ እንደሚያስከፍቱም ነው የገለጹት። ፕሮፌሰር ክንዲያና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ ዝግጁ መሆኑን ገልጾ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ማክሰኞ በህዝብ ተወካዮች ምክር ቤት በመገኘት ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ከህወሓት ጋር ለመነጋገር የሚሆንና በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ ኮሚቴ መዋቀሩን ገልጸው ነበር። በአዲስ አበባ በአንድ ተማሪ ላይ ድብደባ የፈጸሙ የፖሊስ አባላት በቁጥጥር ስር ዋሉ። የአዲስ አበባ ፖሊስን የደንብ ልብስ የለበሱ ፖሊሶች አንድ ተማሪን ከበው ድብደባ ሲፈጽሙ የሚያሳይ ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ላይ እየተዘዋወረ ይገኛል። የአዲስ አበባ ፖሊስ በጉዳዩ ላይ ባወጣው መግለጫ በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የፖሊስ አባላት የሕግ በላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን እንዳለበት አስገንዝቧል። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ከትላንት በስቲያ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታል ብሏል። ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት በድል በር ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ዝግጅት ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ እንደደረሰው ተገልጿል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋብር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ ፈጽመውበታል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ከደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግን ማክበር መሆኑን ያስታወቀው ፖሊስ የዜጎችን ህጋዊ መብት የሚጻረሩ የፖሊስ አባላት ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥልና በማንኛውም ሁኔታ ህገወጥ ተግባራት ሲፈጸሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል። ሰለሞን ሹምዬ በ10,000 ብር ዋስትና ከእስር ተለቀቀ። ገበያኑ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነው ሰለሞን ሹምዬ በ10,000 ብር ዋስትና ከእስር ተለቋል። ሰለሞን ከእስር የተለቀቀው የፌዴራል ጠቅላይ ፍርድ ቤት ዛሬ አርብ ሰኔ 10 2014 ባሳለፈው ውሳኔ መሰረት ነው። ሰለሞን ዛሬ 5 ሰዓት ተኩል ገደማ አካባቢ በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ውስጥ በሚገኘው ሶስተኛ ፖሊስ ጣቢያ ወጥቶ ከቤተሰቦቹ ጋር መቀላቀሉን ኢትዮጵያ ኢንሳይደር ያነጋገራት እህቱ ትዕግስት ሹምዬ ተናግራለች። ግንቦት 12 2014 በፖሊስ ቁጥጥር ስር የዋለው ሰለሞን ያለፉትን 28 ቀናት በአዲስ አበባ ፖሊስ ኮሚሽን በእስር ላይ አሳልፏል። ሰለሞን ሹምዬ 10,000 ብር ዋስትና በማስያዝ ከእስር እንዲለቀቅ ለመጀመሪያ ጊዜ በፍርድ ቤት የተወሰነለት ከ10 ቀናት በፊት ግንቦት 30 2014 ሲሆን የመጀመሪያ ደረጃ ፍርድ ቤት ያሳለፈውን ይህን ውሳኔ በመቃወም የአዲስ አበባ ፖሊስ ኮሚሽን የዚያኑ ዕለት ይግባኝ ጠይቋል። ይግባኙ የቀረበለት የፌዴራል ከፍተኛ ፍርድ ቤት የስር ፍርድ ቤትን ውሳኔ በመሻር ተጨማሪ 8 የምርመራ ቀናትን ፈቅዶ ነበር። በፍርድ ቤቱ ውሳኔ ቅር የተሰኙት የተጠርጣሪው ጠበቆች ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ባሳለፍነው ሳምንት አርብ ሰኔ 3 2014 አቤቱታ አስገብተው ነበር። ይህንኑ የይግባኝ አቤቱታ ሲመለከት የቆየው የፌዴራል ጠቅላይ ፍርድ ቤት ዛሬ በነበረው የችሎት ውሎ የከፍተኛው ፍርድ ቤት ያሳለፈውን ውሳኔ በመሻር የተጠርጣሪው የዋስትና መብት እንዲጠበቅ አድርጓል። የአፋር ሕዝብ ፓርቲ የኋሊት ጉዞ አንድ እርምጃ ወደፊት አያስጠጋንም በሚል ርዕስ ያወጣውን መግለጫ ቃል በቃል እንደሚከተለው እናቀርበዋለን። የአፋር ሕዝብ ፓርቲ መሰረታዊ የአፋር ሕዝብ ማንነትና ሉዓላዊነት፣ ሰላምና ዲሞክራሲያዊ በሆነ ትግል ለማረጋገጥ የተመሰረተና የአፋርን ሕዝብ ከአደርባይ የፖለቲካ አስተሳሰብ፣ ከጎሳዊ መዋቅርና ከአፋኝ ዥዋዥዌ የፖለቲካ ጭቆና ነጻ ለማውጣት የሚታገል ፓርቲ ነው። የአፋር ሕዝብ ፓርቲ በአጭር ጊዜ ውስጥ ለሕዝቡ አማራጭ ድምጽ በመሆን አመርቂ ስራዎችን ሰርቷል። ፓርቲያችን በዚህ ሳምንት በክልላችን የተከሰቱ ክስተቶችን አስመልክቶ እንደተለመደው ብዥታዎችን በማጥራትና ግልጸኝነትን በማጉላት መረጃ ለሕዝብ ለማድረስ ይህን አጭር መግለጫ አውጥቷል። አንደኛ፣ በአፋር የፖለቲካ ፓርቲዎች የጋራ ምክር ቤት የተሰጠን መግለጫ ውድቅ ስለማድረግ። የአፋር ሕዝብ ፓርቲ የአፋር ሕዝብ ካለበት ውስብስብ የፖለቲካ ችግርና ለ27 ዓመታት ከነበረበት አፈናና ጭቆና ለመውጣት የተቋቋመና በአፋር ሕዝብ ዘንድ ተስፋ እየተጣለበት ፓርቲ እንደመሆኑ በወቅቱ ከነበረው ተጨባጭ ሁኔታ ድር ቢያብር አንበሳ ያስር እንደሚባለው በጋራ በመሆን በክልሉ ተንሰራፍቶ ያለውን የጎጥ የፖለቲካ መዋቅሮችንና የተንሰራፋውን የሙስና ቅሌቶችን ለመዋጋት እንዲሁም በክልሉ ከሚታየው ፍትህ አልበኝነት በክልሉ ከሚንቀሳቀሱ ተቃዋሚ ፓርቲዎች ጋር የጋራ ምክር ቤት በማቋቋም ጠንካራና በአፋር ሕዝብ ዘንድ ተስፋ ሰጪ ስራዎችን የሚሰራ ጠንካራ ተፎካካሪ ለመሆን በክልሉ የጋራ ምክር ቤት ማቋቋማችን ይታወሳል። የአፋር ሕዝብ ፓርቲ ለዚህ ምክር ቤት መቋቋሚያ አስፈላጊውን ሰነዶችንም ሳይቀር በብቸኝነት ኃላፊነትን በመውሰድ አዘጋጅቶ ማቅረቡም የሚታወስ ነው። ነገር ግን የጋራ ምክር ቤቱ ከተቋቋመበት ዕለት ጀምሮ ከተቋቋመለት ዓላማ በሚቃረን መልኩ ስራ ጀምሯል። በተደጋጋሚም እንዲታረም ብንጠይቅም ጆሮ ዳባ ልበስ ሆኖ አሁን ደርሷል። ነገሮችን ግልጽ ለማድረግ ያክል የቃል ኪዳን ሰነዱ ለሁሉም ፓርቲዎች እኩል ውክልና ይኖራቸዋል ቢባልም የብልጽግና ፓርቲ በአራት ሰው እንዲወከል ተደርጓል። የብሔራዊ ምርጫ ቦርድ ታዛቢ በሌለበት የአመራር ምርጫ ባልተመጣጠነ ውክልና ተከናውኗል። እጅግ አስፈሪውና ጸረ ዲሞክራሲያዊውን ምርጫ እኛን ሳያማክር እውቅና ሰጥቷል። ምክር ቤቱ በሰኔ 2 2014 ባወጣው መግለጫም የአፋር ሕዝብ ፓርቲን አቋም የማይገልጽ መግለጫን አውጥቷል። በዚህ መግለጫ ሀሳቦች በአብዛኛው የምንስማማ ቢሆንም ሁለት መሰረታዊ ችግሮች አሉበት ብለን እናምናለን። እነዚህም አንደኛው እኛ ስለ መግለጫው የምናውቀው አንዳች ነገር አለመኖሩ ሲሆን፣ ሁለተኛው በቁጥር 7 የተገለጸው ነጥብ ከአቋማችን ጋር የሚጋጭ ሆኖ አግኝተነዋልና። የጋራ ምክር ቤቱ የታሰበው ለውጥ በመመካከር ከማምጣት ይልቅ የግለሰቦችንና የቡድኖችን ፍላጎት ማስቀደምን የመረጠ ይመስላል። የጋራ ምክር ቤቱ ያወጣው መግለጫ አባላቱን ሳያሰባስብ ሳይወያይ በግለሰብ ደረጃ መግለጫን ማውጣት ለምክር ቤቱ አባላት ለፓርቲዎች ያለውን ንቀት የታየበትና የአፋር ሕዝብ ፓርቲ ሳይሳተፍ በሕዝቡ ዘንድ ያለውን ቅቡልነት ለማሳጣት አርማችንንና እንደተሳተፍን ተደርጎ መግለጫ ማውጣት ምን ያህል ኢሞራላዊ የሆኑ ግለሰቦችና ቡድኖች እንደተከበብን ለሚመሩት ሕዝብ ፍጹም ደስታ ቢስነትን ንቀት ያሳዩበት መግለጫ ነው። ይህ መግለጫ የአፋር ሕዝብ ፓርቲን በየትኛውም መልኩ ያልተሳተፈበትና የፓርቲያችን አቋም የማይገልጽና ደረጃችንን የማይመጥን የተቋቋምንበትን ዓላማ የሚጻረር ሆኖ አግኝተነዋል። ይህ መግለጫ ፓርቲያችንን የማይወክልና ፓርቲያችን በጽኑ የሚቃወመውና የሚያወግዘው መሆኑን የተከበረው የአፋር ሕዝብ እንዳውቅልን እንጠይቃለን። የአፋር ሕዝብ ፓርቲ አንድነታችንን ለማጠናከር የጋራ ምክር ቤቱ አባል በመሆን እየተንቀሳቀሰ የነበረ ቢሆንም ጉዳዩ ከአብሮነት ወደ ግለኝነት ያዘነበሉ አካሄዶችን ላለፉት 3 ዓመታት እያየን ስለምንገኝና ምክር ቤቱ በግልጽ የሕዝባችን ስብራቶች በመደበቅ ላይ የተሰማራ በመሆኑ ከጋራ ምክር ቤቱ ጋር በዚህ መልኩ መቀጠል ለሕዝባችንና ለፓርቲያችን ከጥቅሙ ጉዳቱ ያመዘነ በመሆኑ ቆም ብለን እንድናስብ አድርጎናል። ፓርቲያችን በቀን 4 10ኛ ወር 2014 ዓ.ም ጀምሮ ከጋራ ምክር ቤቱ ራሱን ያገለለ መሆኑንና ለሚመለከታቸው ሁሉ በደብዳቤ የምናሳውቅ ሲሆን ከተጠቀሰበት ቀን ጀምሮ የጋራ ምክር ቤቱ የሚያወጣቸው መግለጫዎችም ሆኑ የሚያስተላልፋቸው ውሳኔዎች እኛን የማይወክሉና በእኛ ላይም ተፈጻሚነት የማይኖራቸው መሆኑን በግልጽ እናሳውቃለን። ሚዲያም የምክር ቤቱን መግለጫም ሆነ ስም በሚጠቀስበት ወቅት አርማችንና ስማችንን እንዳይጠቀም እናሳስባለን። ድል ለአፋር ሕዝብ! ትኩረት በየዕለቱ ለሚሞቱት የአፋር ህጻናት፣ ትኩረት ለተፈናቀሉና ሰሚ ተመልካች ላጣው የአፋር ሕዝብ። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።